በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የሚቀርብላችሁ የጾመ ነነዌ ልዩ መርሃ ግብራችን ነው። በዚህ መርሃ ግብር ላይ ተጋባዥ እንግዳችን የሆኑት መምህር ዳንኤል ሰይፈ ሚካኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ድርጅት ዋና ስራ አስኪያጅ ናቸው። በዛሬው ዕለት ጾመ ነነዌን አስመልክቶ የኦሪየንታል አብያተ ክርስቲያናት ማለትም ኢትዮጵያ፣ ግብጽ፣ ሶሪያ፣ ህንድና አርመን ስለ ጾመ ነነዌ ያላቸውን እይታ እንነጋገራለን። እንድትከታተሉን በአክብሮት እንጋብዛለን። ነነዌ የተባለችው ሀገር የምትገኘው የት ነው?
ጥሩ፣ እንግዲህ ያው የነነዌ ታሪክ በቅዱስ መጽሐፍ ያው የተጠቀሰው በብሉይ ኪዳን በትንቢተ ዮናስ ወይም ደግሞ በ canonical መጽሐፍ ቅዱስ አሰያየም ውስጥ ያው በመጽሐፈ ዮናስ ወይም ትንቢተ ዮናስ በሚባለው መጽሐፍ ውስጥ ነው ሰፊ ታሪኩ ከእምነት ታሪካችን ጋር በአንድ ላይ የሚገኘው። ይህ እንደተጠበቀ ሆኖ በሐዲስ ኪዳንም እንዲሁ በወንጌል በጌታችን ትምህርት ተጠቅሳለች ነነዌ። እንግዲህ ነነዌን እንደ ታሪካዊ አንድ ቦታ ስናያት ነነዌ የምትባል ከተማ ያው በመጽሐፍ በትንቢተ ዮናስ እንደተጠቀሰው ታላቂቱ ከተማ ተብሎ የተጠቀሰችው አሁን በምናውቃቸው የባቢሎን፣ በጥንቱ ስያሜ የባቢሎን፣ የፋርስና የአሶር ግዛቶች መካከል በእነዚህ አካባቢዎች ነው የምትገኘው። የስልጣኔው ምንጭ ያው የመሰጶጦሚያ ስልጣኔ የሚባለው የኤፍራጥስና የጢግሪስ፣ እንግዲህ መሰጶጦሚያ ስልጣኔ የሚባለው በኤፍራጥስና በጢግሪስ ወንዞች መካከል የተገኘ ስልጣኔ ነው። እንግዲህ የዚህን ወንዝ ስልጣኔ መሰረት ተደርጎ የተቋቋመ ያደገ ከተማ ነው። ነነዌ በትንቢተ ዮናስ በተጠቀሰችበት ዘመን ከቅድመ ልደተ ክርስቶስ በ9ኛውና በ10ኛው ክፍለ ዘመኖች መካከል ነው የተጠቀሰችው። በኢየሩሳሌም ያው በኢዮርብዓም ዘመን እንደሆነ ይታወቃል። በአሶር ደግሞ ወይም አሳይሪያን የአሶር ዋና ከተማ እንደነበረች አሁን በተገኙ የከርሰ ምድር የአርኪኦሎጂ ጥናቶች ውስጥ ታውቋል። ከተማዋ በአሁኑ ጊዜ ከ80% በላይ በአርኪኦሎጂ ተገኝታለች። የጥንቷ ነነዌ ከተማ ማለት ነው። ይቺ ከተማ ቅድመ ልደተ ክርስቶስ ከ2300 እስከ 2500 ዘመን እንዳደገች ይነገራል። ማለት ከ2500 እስከ 2300 ዓመተ ዘመን ድረስ እንዳደገች ይነገራል። በኋላ ደግሞ በመጨረሻ ክፍለ ዘመን ያው ነነዌ ሙሉ ለሙሉ ስልጣኔዋ ተዳክሞ የነነዌ ጦርነት የሚባለው ዘመን ካለፈ በኋላ ስልጣኔዋ ተዳክሞ ሀገሪቱ ሙሉ ለሙሉ የተተወችው በቅድመ ልደተ ክርስቶስ ከስድስተኛው ክፍለ ዘመን እስከ ሰባተኛው ክፍለ ዘመን ባለው ውስጥ፣ በተለይ ደግሞ በዋናነት በ608 ቅድመ ልደተ ክርስቶስ ዓመት ላይ ሙሉ ለሙሉ ተትታለች። ከተማነቷ ያው ነዋሪዎቿም ሙሉ ለሙሉ እንግዲህ ምድረ በዳ ሆናለች ማለት ነው ከተማዋ። እንግዲህ ይቺ ከተማ አሁን በተገኙት የአርኪኦሎጂ ግኝቶች ውስጥ በተገኙ ስዕሎች፣ ሐውልቶች፣ የመቃብርና የማምለኪያ ቦታዎች ፍራሾች እንደተገኘው አምልኮተ ጣዖትም እንደነበረባት፣ የህፃናት መስዋዕትም ይደረግባት እንደነበር፣ ሌሎቹም አይነት ከአምልኮ እግዚአብሔር የወጣ ስርዓት እንደነበረባት የሚያሳዩ ምልክቶች አሉ። ይሄ እንግዲህ ቀድሞ በነበረ ነው። በኋላም ደግሞ አንድ አምላክን የሚያመልኩ የአካዲያን ወይም የአካድ ህዝቦች መኖሪያ እንደነበረችም ይታወቃል። እንግዲህ አሁን ይቺ ከተማ የት ነች የምንለውን ስንናገር ነነዌ በአሁኑ ዘመን በኢራቅ፣ አሁን ኢራቅ በምንላት ሀገር ሰሜናዊ ክፍል ሞንሱል ተብላ በምትታወቀው፣ ልክ የኢራቅ ዋና ከተማ ከባግዳድ ሁለተኛ ከተማ የምትባል ነች። በኢራቅ በጣም ብዙ ህዝብ ያለባትና በጣም ትልቅ ከተማ ነች ሞንሱል። በሞንሱል በሰሜናዊ አካባቢ ነው የምትገኘው። በኤፍራጤስ ወንዝ ዳርቻ ላይ የምትገኝ ከተማ ነች። በነነዌ ያው የባዕድ አምልኮዎች እንደነበሩ ታውቋል። እንግዲህ ከተማዋ በኤፍራጠስ በጤግሪስ ወንዝ ዳርቻ በሰሜናዊ ኢራቅ በሞንሱል አካባቢ ነው በአሁኑ ጊዜ የምትገኘው። እንግዲህ ነነዌ የሚለው ስያሜ በቋንቋ ደረጃ የአካድ ቋንቋ ነው። ልክ ምናልባት የግዕዙ እና የአማርኛው ነነዌ የሚለውን ስያሜ ቀጥታ የወሰድነው የአካዱን ሊሆን ይችላል። ምክንያቱም የስያሜው አቀራረብ እኛ ነነዌ የምንለው በአካድም ቋንቋ ንነዌ ነው የሚለውና ይሄ ተመሳሳይነት አለው። በሌሎቹ ቋንቋዎች ያው ይሄኛውን አይጠቅስም። ጾሙ ያው ጾመ ነነዌ ወይም ጾመ ዮናስ እየተባለ ይጠራል በሌሎቹ ማለት ነው።
የኦሪየንታል ኦርቶዶክስ አብያተ ክርስቲያናት ጾመ ነነዌን ሲጾሙ የሁሉም ታሪካዊ ዳራቸው የሚጾሙበት ምክንያት ተመሳሳይነት አለው ወይ?
አለው። በመሰረቱ ያው ጾመ ነነዌ በሐዲስ ኪዳን ከጌታችን ጾም በፊት ወይም ከጾመ እግዚእ ከምንለው ወይም ጾመ ሁዳዴ ወይም አብይ ጾም ከምንለው በፊት እንዲጾም ስርዓት የመሰራት ሁኔታ ነነዌ ራሷ በሐዲስ ኪዳን ከመጠቀሷ ጋር የተያያዘ ነው። በተለይ ደግሞ ከጌታችን ሞትና ትንሣኤ ጋራ በተያያዘ ያው ታሪኩ በሁለት መንገድ በሐዲስ ኪዳን ተጠቅሷል። በጌታችን ትምህርት በማቴዎስ ወንጌል ምዕራፍ 12 እና በሉቃስ ወንጌል ምዕራፍ 11 ላይ የተጠቀሰው ያው ዮናስ በአንበሬ ሆድ ውስጥ በከርሰ አንበሬ 3 ሌሊትና 3 መዓልት እንደተቀመጠ እንዲሁ የሰው ልጅም በምድር 3 መዓልትና 3 ሌሊት በመቃብር ቆይቶ እንደሚነሳ ምሳሌ ሆኖ ተነግሯል። እንግዲህ ይሄ አንዱ ነው። ሁለተኛው ደግሞ ያው ለዚህ ትውልድ ከነነዌ ከዮናስ በቀር ሌላ ምልክት አይኖረውም ብሎ የእሱን የጌታችንን የድህነት ስራ ዮናስ ካደረገው ተልእኮ ጋር ተያይዞ ተነስቷል። ሁለተኛው የነነዌ ታሪክ በሐዲስ ኪዳን በተለይ ደግሞ በመጀመሪያዎቹ Apostolic Fathers በምንላቸው ከሐዋርያት ቀጥለው በተነሱ አባቶች በሰፊው ጥቅም ላይ ውሏል። ምክንያቱም የሰው ልጅ ድህነትና የነነዌ ከተማ ድህነት የእግዚአብሔር ፍጹም ፈቃድ የተገለጸባቸው ናቸው። ይሄም ማለት ለምሳሌ ዮናስን ብናየው ታሪክ ውስጥ ዮናስ ወደ ነነዌ ለመሄድ ፍላጎት አልነበረው። ያ ፍላጎት የመነጨው ከምንድን ነው ሲባል ዮናስ በራሱ ትክክል ነበር፣ በራሱ ግንዛቤ ማለት ነው። ምክንያቱም እነዚህ ሰዎች ኃጢአት ሰርተዋል፣ ኃጢአት የሰራ ሰው መቀጣት አለበት የሚለው ያው ከዕብራውያን ሕግ ጋር በተገናኘ ያሉትን ሕጎች ከመፈጸም አንጻር በጣም እግዚአብሔርን የሚያስቆጣ ልክ መጽሐፉ ላይ እንደተገለጸው የነነዌ ሰዎች ኃጢአት ወደ እኔ ደርሷልና ብሎ ልክ በተገለጸው መሰረት እንግዲህ በኃጢአታቸው ሊቀጡ ይገባቸዋል የሚለው የዮናስ ምክንያት ለራሱ ትክክል ነው። ሁለተኛው ነገር ደግሞ በሌላው አንጻር እግዚአብሔር ደግሞ ዋናው የእግዚአብሔር ፍላጎት የእግዚአብሔር ፈቃድ የሰው ልጅ ድህነት ነው። ስለዚህ የእግዚአብሔር ፍላጎት የእኛን ትናንሽ ምክንያቶች ሁሉ የሚያሸንፍ እንደሆነ የተገለጸበትና የእግዚአብሔር ምሕረቱ ሰዎች ኃጢአት ሰርተው በንስሐ ቢመለሱ እንደሚያድን የተገለጸበት ስለሆነ ይሄ በቀጥታ ከአዳም ንስሐ ጌታችን ወደዚህ ዓለም መጥቶ አዳምን ሊያድን ከፈለገበት ፈቃዱ ጋር የተያያዘ ትርጉም ሰጥተው በሰፊው አስተምረውበታል። ስለዚህ የእነዚህ ነገሮች መያያዝ በሐዲስ ኪዳን የሰባ ነነዌ ድህነት፣ የዮናስ ለድህነት ለእነዚያ ሰዎች ለንስሐ መላክ የእግዚአብሔር ፈቃድ ለሰው ልጅ ድህነት ያለው ፈቃድ በምሳሌም የተገለጸ አሁን ዮናስ ከአንበሬ አሳ ከወጣ በኋላ ያቺ ዱባ ቅል አድጋ ከከለለችው በኋላ መልሳ ስትጠፋ እግዚአብሔር የመለሰለት መልስ አለ። አንተ ላልተከልካት፣ ላልኮተኮትካት፣ ውሃ ላላጠጣሃት ይህን ያህል ስትቆጭ እኔ ለፈጠርኩት ፍጥረት እንዴት አላስብ ብሎ የሰጠው መልስ እግዚአብሔር ለሰው ልጅ ድህነት ያለው ፍጹም ፈቃድ ተገልጾበታል። ግን ይሄ የሚከወንበት ደግሞ መሰረታዊ ነገር ሰዎች ኃጢአታቸውን አውቀው ንስሐ ገብተው ጾመው ሲመለሱ እንደሚያድናቸው የታወቀበት ትምህርት ነው። እንግዲህ በምሳሌም በተግባርም የታወቀበት ነውና ይሄንን በቀጥታ ለሐዲስ ኪዳን ምሳሌ አድርገውታል። እንግዲህ የእግዚአብሔር የማዳን ፈቃድ በእኛ መመለስ እሱ ምን ጊዜም ቢሆን ሊያድን ፈቃደኛ ነው። እግዚአብሔር ፈቃዱ የኛ ድህነት ነው። ፍላጎቱ የኛ ወደ እሱ መመለስ ነው። የእግዚአብሔር የፈጣሪያችን ፍላጎት ፈጥሮናልና የእሱ ሆነን እንድንኖር ነው ለዘላለም የሚፈልገው። ያንን ለማድረግ ደግሞ የእኛ መመለስ፣ ንስሐ መግባት፣ ከኃጢአት ነፃ መሆን፣ ለዚያ ደግሞ ጾም አንዱ ስርዓት መሆኑ የታወቀበት ስለሆነ በሐዲስ ኪዳን ይሄንን አያይዘው አባቶች መገለጹ ሐዲስ ኪዳን ትምህርት ላይ የሐዋርያትም ላይ አይደለም፣ እንደውም በቀጥታ ጌታችን ያስተማረው ትምህርት ላይ ነው ወንጌላውያኑ የጻፉት ማለት ነው። በሉቃስም በማቴዎስ ወንጌል፣ ማቴዎስ ወንጌል ምዕራፍ 12 ቁጥር 40 ላይ ይሄ በሚገባ ተጠቅሷል። ስለዚህ ይሄ ተያይዞ መጠቀሱ ከጌታችን አብይ ጾም በፊት 14 ቀን ቀድሞ መባጃ ሐመር ይሏታል። እንግዲህ የመርከብ መቅዘፊያ እንደማለት ነው። በመርከብ የተመሰለው ዋናው አብይ ጾም ነው እና ለዚያ እንደ መግቢያ እንደ ቅድመ መቅድም ሆና ትጾማለች። እንግዲህ ይሄ በሐዋርያት ተከታዮች አባቶች ዘንድ በሰፊው ትምህርት ላይ የነበረ ነው። ስለዚህ ይሄ መሆኑ በሁሉም አብያተ ክርስቲያናት ውስጥ የነነዌ ምሳሌነት እንደ አንድ ቀኖናዊ ስርዓት ተወስዷል። ከዚህ ጋር እንግዲህ በተለይ ወደ ኦሪየንታል ወደ አብያተ ክርስቲያናት ስንመጣ ያው በሰፊው የሚታወቀው የነዚህ የአጽዋማትና የበዓላት አወጣጥ ታሪክ ውስጥ ጉልህ ድርሻ ካላቸው አባቶች ውስጥ ዋና ዋናዎቹ እንደነ ቅዱስ ዲሜጥሮስ የእስክንድሪያ ፓትርያርክ አንዱ ነው። እንግዲህ ዲሜጥሮስ የጾሙን የአጽዋማቱን መውጫ በተውሳክ የሚወጡትን ማለት በቋሚ ጊዜ ልክ ዓመቱ በገባ በዚህ ቀን በዚህ ቀን እንደዚህ ይውላሉ ብለን ከማንላቸው በዓላት ለምሳሌ እንደ መስቀል፣ እንደ ልደት እንዲህ ያሉት በቋሚ ጊዜያቶች የሚከበሩ ናቸው። ማለት የአበቅቴ መጥቆጥ ወጥቶ ተውሳካት ተጨምረውባቸው የሚወሰኑ አይደሉም። ስለዚህ ዲሜጥሮስ እነዚህን ሲያወጣ የበዓላትና የአጽዋማትን ካላንደር ወይም ስርዓቱን ሲያወጣ ባህረ ሐሳቡን ሲያወጣ ነነዌን የምትጾምበትን አውጥቷል። ስለዚህ ይሄ የተሰራው በእስክንድሪያ ነው። በእስክንድሪያ ከተሰራ በኋላ ደግሞ ለሌላው ለመላው ዓለም ተሰራጭቷል። መንበረ እስክንድሪያ ያው ለመንበረ አንጾኪያ እናም ለኢየሩሳሌም መንበር ይሄ ተላልፏል። ስለዚህ ዲሜጥሮስ ለምሳሌ በሶስተኛው ክፍለ ዘመን መጀመሪያ ከጌታችን ልደት በኋላ የመጣ የእስክንድሪያ ፓትርያርክ ነው። ስለዚህ የዲሜጥሮስ ትምህርት በሁሉም ዘንድ ተቀባይነት አግኝቷል። በተለይ በምስራቁ ወይም የኦሪየንታል አብያተ ክርስቲያናት ዘንድ ሁሉም ተግባራዊ አድርገውታል። ያንን የዲሜጥሮስን ባህረ ሐሳብ ማለት ነው። ስለዚህ ዲሜጥሮስ ውስጥ ደግሞ የነነዌ መጾሚያ ቀን ጾሙ የሚገባበት አብይ ጾም ከሚገባበት ያው 14 ቀን በፊት መሆኑ፣ ጾሙ ከሚገባበት 14 ቀን በፊት መሆኑ፣ ጾሙ የሚወጣበት እና ጾሙ የሚጾምበትን ምክንያት ባህረ ሐሳብ ውስጥ አስቀምጦታል። ይሄ በመሆኑ በእስክንድሪያ ያለው ስርዓት በቀጥታ በኢትዮጵያ በቀጥታ በአንጾኪያም በሌሎቹም አብያተ ክርስቲያናት ተግባራዊ ሆኗል። ነነዌን ስናስብ ለሐዲስ ኪዳን ያለው ትርጉም ምንድን ነው? አሁን ነነዌ በብሉይ ኪዳን የተደረገ ክስተት ነው። ቅድመ ልደተ ክርስቶስ እንግዲህ ከ900 ዓመት በፊት የሆነ ጉዳይ ነው። የዮናስ በከርሰ አንበሬ ውስጥ 3 ቀንና 3 ሌሊት መቆየት ምሳሌነቱ በሐዲስ ኪዳን ተነስቷል። ግን ያ የብቻው ብቻውን ሳይሆን መልእክቶቹ አብረው የተደረጉት መልእክቶች በጣም ብዙ ይዘት ያላቸው መልእክቶች ለሐዲስ ኪዳን በጣም ምሳሌዎች ሆነው ቀርበዋል። እነዚህ ትምህርቶች በኋላ ላሉ በተለይ በአንጾኪያ አካባቢ ያ ትምህርት የበለጠ ተፈላጊ የሆነው ምንድን ነው? ነነዌ ክስተቱ የተደረገው በኢየሩሳሌም ከሚኖሩ አይሁዶች ውጪ ነው። ያ ሁኔታ የተፈጠረው ማለት ነው። አሁን ኢየሩሳሌም ላይ አይደለም ያ ነገር የተደረገው፣ ወይም ደግሞ ምድረ ፍልስጤም አካባቢ ባሉት አውራጃዎች አካባቢ አይደለም። ይሄ ነገር የተፈጸመው ከምድረ እስራኤል ውጭ በእስራኤል በኋላ ጊዜ 70 ዘመን በስደት በምርኮ በኖሩበት አካባቢ ማለት ነው። በዚያ አካባቢ ነው የተፈጸመውና ከቤተ እስራኤል ውጪ እግዚአብሔር ላደረገው የድህነት ስራ ወይም ተቆርቋሪነት ማለት ነው ላለው ሕዝብ የሰጠውን ነገር የሚያጎላ ትምህርት ነበር። እንግዲህ አንድ አምላክ የሚያመልኩ እንግዲህ ለታላቂቱ ከተማ ለነነዌ ዮናስን ልኮታል። እንግዲህ ዮናስ ያ ሲላክ እስራኤላውያን ናቸው ወይ አይደሉም ወይ? ከቤተ አብርሃም ናቸው ወይ አይደሉም ወይ? እንዲህ እንዲህ የሚሉ ጥያቄዎች አልተነሱም። አሁን በቀጥታ በዚያ ለሚኖሩ ሰዎች ነው የተላከው። ስለዚህ ይሄም እንደ አንድ ትምህርት ወስደውታል። በአንጾኪያ አካባቢ የነበሩ እንግዲህ በኋላ ጊዜ እኛም የተቀበልናቸው አባቶች ያልተቀበልናቸውም አባቶች አሉ። ከልዩነት በፊት የነበሩ አንዳንድ ትምህርቶች እነዚህን እንደ ትርጓሜ ማለት ነው፣ እንደ ትርጓሜ ማተቻ አድርገው አስፋፍተውባቸዋል። ለነበረው ለሐዲስ ኪዳን ትምህርት ምን ያህል አስፈላጊነት እንዳለው ማለት ነው። እና እነዚህን እንግዲህ በሰፊው በይዘት ደረጃ ስናያቸው አንደኛው ቀደም ሲል ያልኩት የእግዚአብሔር ለሰው ልጅ ድህነት ያለው ፍጹም ፈቃድ፣ የራሱ እግዚአብሔር ነቢይ ዮናስ፣ እንግዲህ ዮናስ ማለት ርግብ ማለት ነው፣ የዋህ ርግብ ማለት ነው ብለው ተርጉመውታል አባቶቻችን። እና ዮናስ ወደዚያ ሲሄድ የእግዚአብሔርን ፈቃድ ከመፈጸም ይልቅ የራሱን ፈቃድ ለመፈጸም ወደ ነነዌ መሄድን ትቶ ወደ ጠርሴስ ሄዶ ነበር። እና አንዳንዴ አሁን ይህን ራሱ ወደ አሌጎሪው ወደ ትርጓሜው ስንሄድ የእግዚአብሔር መንገድ አጭር መንገድ ሄደን ቅርብ ነች ዮናስ ከነበረባት ቦታ ወደ ነነዌ የሚሄደው መንገድና ዮናስ ሊሄድ ያሰበው የጠርሴስ መንገድ ሲታይ በ16 ምዕራፍ ሩቅ ነበር ይላሉ። በጣም እግዚአብሔር እንዲያድን ሕዝቡን እንዲያድን ይልክበት ከነበረው ቦታ እሱ ሊሸሽበት የነበረው ቦታ ሩቅ ነበር። እኛ በራሳችን የምናስበው ቦታ እግዚአብሔር የእሱን ፈቃድ ለመፈጸም ከምንጠየቅበት ቦታ ምን ያህል ልዩነት እንዳለው ይሄንንም ለአሌጎሪ በጣም የተመቼ ትርጉም ነበር። ስለዚህ እግዚአብሔርን ፈቃድ መፈጸም ምንጊዜም ቢሆን ለሰው ልጅ ትልቁ ቅርቡ መልካሙ ነገር መሆኑን አሳይተውበታል በዚያ ትርጉም ውስጥ ማለት ነው። እና እነዚህ ትርጉሞች ለሐዲስ ኪዳን ትምህርት ከወንጌል ትምህርት ጋራ ሰፊ ግንኙነት ነበራቸው። ምክንያቱም በሐዲስ ኪዳን የተጠቀሱበትም ትልቅ የሆነ ምሳሌነቱ ትንቢቱ ራሱ የዮናስ በከርሰ አንበሬ 3 ቀንና 3 ሌሊት መዋሉ እንደ ትንቢት ተወስዷል። እንደ ምሳሌም ብቻ አይደለም። ለዚህ ለሚመጣው አማናዊው ለሆነው ድህነት ለምሳሌ አሁን አባ ጊዮርጊስ ዮናስን እንደ ምሳሌ አድርጎ ዮናስ በከርሰ አንበሬ 3 ቀንና 3 ሌሊት አድሮ ለሰብአ ነነዌ ንስሐን ሰበከላቸው፣ እነሱም ንስሐውን ተቀብለው ዳኑ። የዳኑት ግን ከዚህ ዓለም መቅሰፍት ነው፣ ከዚያኛው ዓለም መቅሰፍት አልዳኑም፣ በብሉይ ኪዳን ስለነበሩ። ከእመቤታችን የተወለደው ጌታችን መድኃኒታችን ኢየሱስ ክርስቶስ ግን በምድር ከርስ በከርሰ ምድር 3 ቀንና 3 ሌሊት ቆይቶ ከዚያ ተነስቶ ድህነተ ስጋ ድህነተ ነፍስን ዘላለማዊ ሕይወትን ለሰው ልጅ ሰበከ ብሎ ቀጥታ parallelly አስተያይቶታል። ያንኛው ሰዎች ንስሐ በመግባታቸው ከዚህ ዓለም መቅሰፍት መዳናቸው ምሳሌ እንደሆነ፣ የጌታችን ደግሞ በዚህ ዓለም ከኃጢአት ርቀን የእሱን አምላክነት ለእኛ የፈጸመልን ድህነቱን ተቀብለን በእሱ አምልኮ ጸንተን በምግባር ጸንተን ብንኖር ከዚህኛውም ዓለም ከዚያኛውም ዓለም መቅሰፍት ድነን መንግስተ ሰማያትን እንደምንወርስ ምሳሌ አድርጎ ወስዶታል። ስለዚህ ይሄ ትምህርት በክርስትናው ትልቅ ቦታ አግኝቷል። ስለዚህ በክርስትና ትምህርት ውስጥ ከትንቢትነቱ በተጨማሪ ለክርስትና እንደ ምሳሌ በመቁጠር አንድ ሰፊ የሆነ ግንዛቤ እንዲወሰድበት ሆኗል። በአንጾኪያ ላይ ለየት ያለው የአንጾኪያ መንበር በሂደት የምስራቅንም መንበር የያዘች ነበረች እና አሁንም ድረስ አሁን ለምሳሌ የአንጾኪያው ፓትርያርክ ሲጠቀሱ ፓትርያርክ የአንጾኪያ ፓትርያርክ እና የሁሉም የምስራቅ ፓትርያርክ ይላሉ። ያ ማለት ፋርስንም ባቢሎንንም የያዘ ነበር። ስለዚህ ነነዌ ራሱ ያለችበት ግዛት በአንጾኪያ መንበር ስር ነበር። ስለዚህ ለአንጾኪያ ደግሞ የቦታዋ በዚያው በአንጾኪያ በዓለ መንበር ስር መሆኗ የበለጠ ትኩረት እንዲያገኝ አድርጎታል። ምክንያቱም ክርስትና ሲስፋፋ የአንጾኪያ መምህራን በአንጾኪያና አካባቢዋ ብቻ ላይ አልነበረም የቆሙት፣ እስከ የእስያ ክፍሎች ወደሆኑት እና የሩቅ የመካከለኛ ምስራቅ ምስራቃዊው ክፍል የምንለው የፋርስ የባቢሎንን ሁሉ አስተምረዋል፣ እስከ ህንድ ድረስ ሄደው ማለት ነው። ስለዚህ አንጾኪያ በ jurisdiction ኗ ወይም በዚህ በዓለ መንበሩ የሚያካትታቸው አንጾኪያ መንበርን ራሷን፣ የመንበረ ቶማስ የነበረችውን ህንድን ይሄ ሁሉ በአንድ ላይ በአንጾኪያ መንበር ስር ስለነበር ያንን ለማስፋፋት በዚያ ትምህርት ስር ስለነበር ያው በመንበሩ እንኳን አንዳንድ በ jurisdiction እንኳን ቢለዩም የትውፊቱ የሶሪያ ትውፊት ነው አሁንም ድረስ ያለው ማለት ነው። የ Syriac tradition ነው የሚባለው። ስለዚህ ይሄ እንዳለ ዘልቆ እስከዚያ ድረስ መቆየቱ አሁንም በ Oriental ኡ አስተሳሰብ የጾመ ነነዌና የዮናስ ታሪክ የክርስትናው አንድ ክፍል ሆኖ እንዲቀጥል ምክንያት ሆኗል። እንግዲህ ሌላው የአርሜኒያ ትውፊት ነው። እንግዲህ እንዳልነው የኢትዮጵያና የግብጽ ከዲሜጥሮስ ጋር በተገናኘ ቀጥታ አንድ አይነት ትውፊት ነው። እንደገና ደግሞ ያው የአንጾኪያውን አይተናል። ሶስተኛው እንግዲህ የአርመን ትውፊት ነው። በመሰረቱ የአርመንም ከአንጾኪያ የሚለይ አይደለም። አብዛኛው ነገሩ ተመሳሳይ ነው። በሂደት ግን በአርመን ቤተክርስቲያን የነበሩ ብዙ ስደቶች፣ ብዙ መከራዎች ነበሩ። እነዚያ ነገሮች በአንዳንድ ወቅት ብዙ መከራ በነበሩባቸው ወቅቶች ከማሰብ ዝክር ከማድረግ ያለፈ እንዳይረሳ፣ ትውፊቱ እንዳይረሳ ከመዘከር ያለፈ ሳያደርጉት የቆዩበትም ጊዜ ነበር። የሆነ ሆኖ ግን ትውፊቱ አሁንም የኦሪየንታል ትውፊት የተጠበቀ አሁንም ቢሆን ከአብይ ጾም በፊት ነነዌን የማሰብና የመጾም በዚያም ያንን መሰረት አድርጎ የማስተማሩ ትውፊት አሁንም በኦሪየንታል ተመሳሳይ ያልተለወጠ ትውፊት ነው። ያልተለወጠ ትውፊት። ከዚሁ ጋር ደግሞ አብረን የምንይዘው የዮናስ ጸሎት ነው። ጸሎተ ዮናስ ነው። ይሄም እንዲሁ ተመሳሳይ ትውፊት በሁሉም የኦሪየንታል አብያተ ክርስቲያናት ቢያንስ ኦሪየንታልን እንኳን መሰረት አድርገን ስንናገር ጸሎቱ ከዋና ዋናዎቹ የቤተ ክርስቲያን ጸሎቶች ውስጥ ምዕመናንም ካህናትም ከሚጸልዩዋቸው ጸሎቶች ውስጥ አንዱ ጸሎት ነው። ያ ጸሎት ማለት ነው። እንግዲህ ጸሎቱ ውስጥ ደግሞ የዮናስ የራሱ ልመናዎች አሉ። ዮናስ ራሱ የሚላቸው ማለት ነው። እነዚህ ነገሮች በቀጥታ ከክርስትናው መልእክት ጋር የተያያዙ መልእክቶች አሏቸው። ስለዚህ ይሄንን ትውፊት ስናስተሳስር ስናየው ጾሙን ከመጾም የተደረገውን የእግዚአብሔርን ምሕረት ከማሰብ እንደገና ያንን መስሎ ደግሞ በየጊዜው በህዝቦች አሁን እኛ በሀገራችን እንደ ሀገር ሁል ጊዜ ልናስባቸው የሚገቡ ነገሮች አሉ። መቼም ምን ጊዜ የትኛውም ዓለም ላይ ችግር የሌለበት ዓለም የለም። ስለዚህ ሁል ጊዜ ሰዎች በአንድ ላይ ሆነን፣ ምዕመናን በአንድ ላይ ሆነን በጋራ እግዚአብሔርን ይቅርታ ብንጠይቅ በጋራ የምንቸገራቸውን መከራዎችና ችግሮች እግዚአብሔር ይቅር ሊለንና ሊያስወግደልን እንደሚችል በየጊዜው እናስተምርበታለን። የነነዌ ሰዎች በሚሰሯቸው ጥፋቶች ኃጢአታቸው ለጥፋት አቅርቧቸው ነበር። ግን ንስሐቸው አዳናቸው። ያንን ንስሐ እንግዲህ በአዋጅ ነው ያንን ንስሐ ያወጁት። እንግዲህ ለንጉሱ ተነገረው፣ ለመሪው ማለት ነው። ለህዝቡ ሁሉ በአንድ ላይ ንስሐ እንዲገቡ አዋጅ አወጀ። ስለዚህ ሁሉም ህዝብ እኩል ንስሐ ገባ፣ እኩል ተጸጸተ። ስለዚህ አዎ ስህተት ሰርተናል፣ እግዚአብሔር ይቅር እንዲለን ብለው ወደ እግዚአብሔር ተመለሱ። በመመለሳቸው ደግሞ ከተማዋን ሊያጠፋ የነበረ ከነሱ በፊት ሰዶምና ገሞራ ብዙ ሩቅ አይደሉም፣ ከዚያ ሀገር ማለት ነው። ሰዶምና ገሞራ ከነሱ በፊት ጠፍተዋል። የጠፉ ከተሞች አሉ። ከነሱ በፊት እንግዲህ በእሳት የጠፉ አሉ፣ በውሃ በንፍር ውሃ የጠፉ ከተሞች አሉ፣ ሀገሮች አሉ። ስለዚህ ይሄ ታሪክ ብዙ ሩቅ አይደለም። ስለዚህ እነሱንም ደግሞ ሊያጠፋ የነበረው እሳት ደርሶ ተመልሷል እያዩት። ስለዚህ የሰዎች ወደ ንስሐ መምጣት፣ ከክፉ ስራቸው መመለስ፣ በእውነት መመለስ ከሚመጣው ጥፋት እንደሚድኑ ምሳሌ ሆኗል አንዱ። ይሄ ምሳሌነት የአንድ ሰው የግለሰብ ምሳሌነት አይደለም፣ የወል የህዝብ የጋራ የሀገር ምሳሌነት ነው።
ሀገር።
ስለዚህ ድህነትንም ስናስብ እንደ ለሀገር ድህነትንም ስናስብ በጋራ ሆነን የምናደርገው ወደ እግዚአብሔር የምንጸልየው ጸሎት የጋራ መልስ እንደሚያሰጥ ምሳሌ ሆኗል።
ቅድስት ቤተ ክርስቲያን በብሉይ ኪዳን ሲጾሙ ከነበሩ አጽዋማት መሃል ሁለት አጽዋማት መርጣ ነው ከአዲስ ኪዳን ጾም ጋር የቀላቀለቻቸው። አንዱ ጾመ ነቢያት ነው። ሁለተኛው ደግሞ የነነዌ ጾም በሀገር ላይ የወረደ መቅሰፍት በኃጢአታቸው ምክንያት በጾማቸው በጸሎታቸው ወደ እግዚአብሔር ሲመለሱ የተመለሰበት ነው። የጾመ አስቴር ነው። አሁን አለ ጾመ አስቴር በሃማ ነገር መስራት ምክንያት የእስራኤል ሕዝብ ሊጠፋ ሲል እሱንም በጾም የመለሱበት ነው። ከሌሎች አጽዋማት መሃል ጾመ ነነዌ የተመረጠችበት ምንድን ነው?
እንግዲህ ይሄ የቀኖና አባቶች ቀደም ሲል ሲሰሩ ያው የቀኖናውን ስርዓቱን የሰሩበት የየራሳቸው ምክንያቶች እንደተጠበቀ ሆኖ የብሉይ ኪዳን አጽዋማት በሁለት መንገድ በሐዲስ ኪዳን ተዘክረዋል፣ ተግባርም ሆነዋል። ነቢያት ለምሳሌ አሁን ሙሴ 40 ቀን ጾሟል፣ እዝራ 40 ቀን ጾሟል፣ ዳዊት 40 ቀን ጾሟል፣ ኤልያስ እንዲሁ በጣም ብዙ ጊዜ ብዙ ዓመት ጾሟል። አሁን ዋናው ነገር ነቢያት በተለያየ ዘመን እየጾሙ ያሳለፏቸውን በዘመን የተሰፈሩ በወቅት የተሰፈሩ አጽዋማት እንደ ጾመ ነቢያት በሚል ዘክረውታል። እንደገና ደግሞ እነሱ ብቻ አይደሉም። አሁን የዮናስ ጾም ብቻ አይደለም፣ አጫጭር 3 ቀን ፍጹም ጾሞች ነው የምንላቸው እነዚያ በመሰረቱ። ምክንያቱም አንዳንዶቹ አጽዋማት እኛ ዛሬ እንደምንጾመው ለምሳሌ ቀኑን የተወሰነ ሰዓት ጾመን ከዚያ በኋላ በጾም ጊዜ ከሚፈቀዱልን መብሎች መካከል የተወሰኑትን መመገብ እነዚህን በሚል ሳይሆን አንዳንዴ ሙሉ 3 ቀን የጾሙ አሉ።
መባሊት
3 ቀን ሙሉ ምንም ሳይበሉ ሳይጠጡ የጾሙ ነቢያት አሉ። ለዚህ ነው ፍጹም የምንላቸው። አሁን ሙሴ 40 ቀንና 40 ሌሊት ሳይበላ ሳይጠጣ የጾመው ጾም ነው፣ ሲና ተራራ ላይ ማለት ነው። ሁለት ጊዜ ነው የጾመው ያንን ማለት ነው። አሁን እነዚህ በተለያየ መንገድ ተዘክረዋል። አሁን የምናስበው ምንድነው? ጾመ ነቢያት ሲባል ነቢያት በብዙ በብዙ ነው የተጠቀሰው። ጾመ ነቢይ አይደለም የተባለው፣ ጾመ ነቢያት ነው።
አዎ
ልክ እንደዚህ ለምሳሌ ዮዲት የጾመችው፣ አስቴር የጾመችው፣ ዳንኤል በባቢሎን የጾመው 3 ቀን 3 ቀን አሉ። የተለያዩ ነቢያት የጾሟቸው አጽዋማት አሉ።
እውነት ነው።
እነዚህንም ደግሞ በሌላ መንገድ ተዘክረዋል ማለት ነው። የዮናስ ደግሞ በራሱ ተዘክሯል። ጾመ ነነዌ ተብሎ በራሱ ተዘክሯል። ታሪኩ በሐዲስ ኪዳን ከተጠቀሰበት መነሻ ጋር ጌታችን በልዩ ትኩረት ጠቅሷታል። ይሄ ትውልድ አሁን መጽሐፉን ብናነባው ይሄ ትውልድ ከነነዌ ወይም ከዮናስ ሌላ ምልክት አይሻም፣ አያስፈልገውም ነበር። እንዲሁም ደግሞ ያቺ 3 ቀን 3 ሌሊት ዮናስ የጾማት ከርሰ አንበሬ ውስጥ የቆያት መቆየት እንደ ምሳሌ እንደ ትንቢት ትወስዳለች። ስለዚህ እነዚህን አጉልቶ በማሳየት ምሕረተ እግዚአብሔር በቃ የእግዚአብሔር ምሕረት በቃ ፍጹም አይደለም፣ የእሱን አገልጋዮች የምህረቱ ተገዢዎች የምህረቱ ተላኪዎች እንዲሆኑ የማድረግ ተልእኮ ነው። በቃ ለሰው ልጅ ድህነት ነው የተላክነው። የቤተ ክርስቲያን አገልጋዮች ሐዋርያትም ልክ ዮናስን ምሳሌ ማድረግ አለበት። በራሳቸው ፈቃድ ሳይሆን በእግዚአብሔር ፈቃድ ነው መሄድ ያለባቸው። አሁን ለሰው ልጅ ድህነት እንጂ እግዚአብሔር ለሰው ልጅ ስለሚፈርድበት አይደለም መሄድ ያለባቸው። የእግዚአብሔር ፈቃድ ማዳን መሆኑን ያንን ተገንዝበው መላክ እንዳለባቸው ለሐዋርያትም ራሱ ትልቅ ትምህርት አለ። ምክንያቱም ዮናስ ነቢይ ነው፣ እግዚአብሔር የሚወደው ነቢይ ነው። በጣም ብዙ ነገር የሚነግረው ነቢይ ነው ዮናስ። ግን ሂድና ለነነዌ ሰዎች ንስሐ እንዲገቡ ንገራቸው፣ እንዲድኑ ንገራቸው ሲለው ካጠፉማ መቅጣት ነው ያለብህ። አሁን ያንን ነው እንግዲህ የዮናስ ጉዳይ። እንደገና ደግሞ ልጠፉ ነው ብዬ አንተ ትምራቸዋለህ። ያን የዮናስን አመክንዮ ሐዋርያት እንዴት አድርገው መማር እንዳለባቸው ከሱ አብሮ አስተምሮበታል። አሁን የዮናስ ፍላጎት እንደዚያም ሆኖ እየነገረውም እግዚአብሔር ወደ ነነዌ መሄድን ትቶ ከሱ ፈቃድ ውጪ ወደ ጠርሴስ የተሳፈረው ጀልባ ወደ ጠርሴስ ነው። ስለዚህ የእግዚአብሔር ፈቃድ አስገድዶን ለሰው ልጅ ድህነት መሰማራት መላክ እንዳለብን ያስተማረበት ነው። ስለዚህ የሐዲስ ኪዳን መምህራን ምዕመናን ብቻ አይደለም፣ ለምዕመናን ብቻ አይደለም ትርጉሙ። ምዕመናን ከኃጢአታቸው ተመለሱ፣ የእግዚአብሔር ሕዝቦች ሁሉ ኃጢአትን ከመስራት ተመለሱ፣ እግዚአብሔር እንዲምራችሁ ብለን የምንናገረው ብቻ ሳይሆን እኛ ደግሞ የእግዚአብሔር አገልጋዮች ነን ብለን የምንል የቤተክርስቲያን አገልጋዮች በሁሉም ደረጃ ያለን ይህንን የእግዚአብሔር ፈቃድ ማዳን ነው። ለሰው ልጅ መዳን ቀን ከሌት የእሱን ፈቃድ ለመፈጸም መትጋት እንዳለብን በቃ ያ አስገዳጅ መሆኑ ያስተማረበት አስገዳጅ መሆኑን ያስተማረበት ነውና ይህ በጣም ብዙ ትርጉም ያለው ነው። እንግዲህ መጪው ደግሞ አብይ ጾም ነው። ስለዚህ ያንን ምሳሌና አርአያ አድርገን መጪውን ጾም ስንጾም ድህነትን እያሰብን፣ ስርየተ ኃጢአትን እያሰብን፣ ንስሐን እየገባን መጾም እንዳለብን ድህነትን ከፈለግን ይሄ አንዱ ነው። ሌላው በጣም የተፈለገው የዚህ ጾም በሁሉም አጽዋማት እግዚአብሔር ለጾመው ለሚጠይቁት፣ ምክንያቱም ጾም አንድን ነገር ለመግለጽ ጌታችንም ብሎታል። እንደ ለምሳሌ ሕመማንን ለመፈወስ እንዲህ አይነቱ ጋኔን ያለ ጾምና ያለ ጸሎት አይወጣም ብሎ ቀጥታ አስተምሯል። ያ ምንድነው? የምንፈልገውን ነገር ከእግዚአብሔር ለመጠየቅ ከምንጠቀማቸው የመጠየቂያ ቀኖናዊ መስመሮች አንዱ ጸሎት፣ ጾም ወይም ጾምን አጋዥ ያደረገ ጸሎት እንደሆነ በሰፊው በቀኖና የተቀመጠ ነው። በብዙ ነቢያትም አይተነዋል። ዳዊት ንስሐ ገብቶ ጾሞ በራሱ ላይ በሰው ላይ የሰራውን የራሱን ኃጢአት አስወግዷል። ሌሎቹም ነቢያትም እንደዚሁ ማለት ነው አሳይተዋል። ያንን ግን ይሄ ደግሞ በጣም በጣም ጉልህ ነው። በሕዝብ በሀገር ላይ የመጣ አንድ መቅሰፍትን ወይም ጥፋትን ሕዝብ ራሱ ንስሐ ገብቶ ሕዝብ ተመልሶ በጋራ ሁሉም ማነው ጥፋተኛ ማነው ጥፋተኛ ያልሆነ ሳይል ሁሉም እኩል በአንድነት ወደ እግዚአብሔር ተመልሶ መቅሰፍትን አርቋል። አሁን በቃል ያስተማረው ትምህርት አለ ጌታ። ብትጾሙ ብትጸልዩ እየጾማችሁ እየጸለያችሁ ብትጠይቁ የማይመለስላችሁ መልስ የለም። ሁሉም ነገር ይመለስላችኋል። ሁሉም ነገር መልስ እሰጣችኋለሁ ብሎ በቃል ያስተማረው በተግባር ደግሞ አርአያ ምሳሌ ሆኖ አንዳንድ ከዚያ በኋላ የተነሱ መጥፎ ትምህርቶች አሉ። ጾም፣ ጸሎት እንደ ምሳሌ እንደ example ብቻ ዝም ብሎ አሳልፎ የማለፍ ነገሮች ትክክል አለመሆናቸውን በተግባር እውነተኛ ጾም ልክ ኢሳይያስ እንደተናገረ እውነተኛ ንስሐ እውነተኛ መመለስ ካለ ድህነት እንዳለ ያሳዩበት ትክክለኛ ምሳሌ ነውና ይሄ በሐዲስ ኪዳን ጉልህ የሆነ ትምህርት ስለሆነና ቀጥታ በሐዲስ ኪዳንም በጌታችን ትምህርት መጠቀሱ የበለጠ ትኩረት እንዲሰጠው አድርጎታል እንጂ እነዛኞቹ ሳይዘከሩ ቀርተዋል ማለትን አይደለም። ሁሉም አሁን ነቢያት ጾመ ነቢያት ስንል ጾመ ልደት ስንል እንጠቅሳለን። ይሄ በሁሉም ነው። አሁን ይሄ በሁሉም የቀኖናውያን አብያተ ክርስቲያናት ውስጥ ይሄ በጣም የተቀመጠ ነው። ጾመ ገና ወይም ጾመ ነቢያት ነው የሚባለው። ነቢያት የጾሙትን ሁሉ እዚያ ውስጥ እየዘከርን እናስባቸው። ልክ እንደዚያው በሌሎቹም የአስቴርንም የዮዲትንም ሌሎችም አሉ እንዲህ ተመሳሳይ ቅድም ያነሳኋቸው እነዚያ ሁሉ እየተዘከሩ ትምህርት ላይ የሚውሉበት የየራሳቸው ታዎች ቀኖናዊ ሰዓቶችና ጊዜያቶች አሏቸው።
በጾመ ነቢያት ተጠቃለዋል ነው እነዚህ። መልካም መምህር፣ በእጅጉ እናመሰግናለን። ተመልካቾቻችን ከመምህር ዳንኤል ሰይፈ ሚካኤል ጋር ስለ ጾመ ነነዌ የአምስቱ አኃት አብያተ ክርስቲያናት ምን አይነት እይታ እንዳላቸው፣ የጾመ ነነዌ ምክንያት፣ ነነዌ መገኛ ቦታዋ፣ የኃጢአቷ ምክንያት ምን እንደሆነ በዚህ መልኩ አቅርበንላችኋል። የዕለቱን መርሃ ግብራችን እዚህ ላይ እናጠናቅቃለን። ቀሪዎቹ መርሃ ግብሮች እንድትከታተሉን በአክብሮት እንጋብዛለን።